በመጀመሪያ ይህን ሚዲያ subscribe፣ like፣ share፣ comment በማድረግ ለሌሎች አዳርሱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ የዚህ ሚዲያ ተከታታዮች፣ ስለ ሁሉም ነገር እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የዲያቆን ሄኖክ ኃይሌን ጽሁፍ ወቅታዊ መልእክት ነው ይዤላችሁ የመጣሁት። በጥሞና ተከታተሉኝ። ሰውን ለመርዳት ሰው መሆን በቂ ነው። የጽሁፍ ርዕስ ወደ ሄሮድስ እንዳትመለሱ ይላል። ወደ ሄሮድስ እንዳትመለሱ። ሰብአ ሰገል ወደ ሄሮድስ ሄደው ስለተወለደው የአይሁድ ንጉሥ ጠየቁ። ከዚያም በኮከብ ተመርተው ወደ ክርስቶስ ደረሱ። ሄደውም ሰገዱለት፣ እጅ መንሻም አቀረቡ። ከዚያ በኋላ ግን ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። ማቴዎስ 2:12። ይህ መልእክት የተነገራቸው ስለ ሁለት ነገር ነው። የመጀመሪያው ሄሮድስ ሕፃኑን ሊገለው ስለሚፈልግ ለሄሮድስ መረጃ እንዳይሰጡ ሲሆን፣ ሁለተኛው ደግሞ ስለተወለደው የአይሁድ ንጉሥ እየመሰከሩ የመጡበትን መንገድ ትተው አየነው እያሉ በሌላ መንገድ እንዲመሰክሩና የሕፃኑ ንጉሥ ዝና እንዲሰፋ ወንጌል እንዲስፋፋ ነበር። መልአኩ ወደ ሄሮድስ አትመለሱ አለ እንጂ ሄሮድስ ሊገለው ነው አላላቸውም። ምክንያቱም ይህን ዜና ቢሰሙ ጦር ይዘው የመጡ ነገስታት ናቸውና እኛ እያለን እስቲ ይሞክረን ብለው ውጊያ ሊያነሱ ይችሉ ነበረ። የሰላም አለቃ የተባለው ሕፃኑ ክርስቶስም የውጊያ መነሻ ይሆን ነበር። ክርስቶስ ግን የምትዋጋለት ሳይሆን የሚዋጋልህ አልፎም የሚዋጋልህ አምላክ ነው። የሚዋጋልህ አልፎም የሚወጋልህ አምላክ ነው። በዚህ መሰረት ሰብአ ሰገል ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ተመለሱ። ወዳጄ ክርስቶስን ሳታገኝ በፊት ሄሮድስ ጋር ብትሄድ ችግር የለውም። ክርስቶስን ካገኘ በኋላ ግን ወደ ሄሮድስ መመለስ ኪሳራ ነው። እንደ ሰብአ ሰገል ለጌታ እጅ መንሻ አቅርበህ ዘምረህ የከንፈር መስዋዕት አቅርበህ ነፍስህ መድኃኒቷን አግኝታ ከተደሰተች በኋላ ሕይወት እንዴት ይቀጥላል? ወደ ሄሮድስ ልትመለስ ይሆን? እንዳታደርገው። ሄሮድስ ጋር ያለው ኃጢአት ነው። ሄሮድስ ጋር ያለው ክፋት ነው። እመነኝ፣ እንደ ሰብአ ሰገል ጌታን ካገኘህ ወዲህ ወደ ሄሮድስ አትመለስ። ወዴት ልሂድ ካልከኝ መልሱ እዚያው ላይ አለ። በሌላ መንገድ ወደ ሀገራቸው ሄዱ። እስቲ ሌላ መንገድ ሞክር። ትናንት ያልኖርክበትን አይነት ኑር። ትናንት ያልሞከርከው የንስሐ መንገድ እስቲ ዛሬ ሂድበት። ሌላ መንገድ አልነግርህም። መንገድም ሕይወትም እውነትም እኔ ነኝ ያለ መድኃኔዓለም ክርስቶስ እርሱ ነው። በእኔ ኑሩ እንዳለ በእርሱ ኑር። አደራ ወደ ሄሮድስ እንዳትመለስ። ዲያቆን ሄኖክ ኃይሌ የመቄዶንያ አምባሳደር፣ ጥር 2 2017። ሰውን ለመርዳት ሰው መሆን በቂ ነው። 8161 ላይ OK ብለው በመላክ መቄዶንያን ይርዱ፣ መቄዶንያን ይጎብኙ። ማስታወሻ፣ የልደቴን ቀን አስመልክታችሁ ብዙ ምርቃትና መልካም ምኞት ላዘነበላችሁልኝ ሁሉ፣ ለእኔ የተመኛችሁትን ሁሉ ለእናንተ እጥፍ ድርብ ያድርግላችሁ። ከመቼም ጊዜ በላይ የሚያስፈልገኝ ጸሎታችሁ ነውና ተክለ ማርያም ብላችሁ አስቡኝ። የልደት ስጦታ ልስጥ ካላችሁኝ ደግሞ 8161 ላይ OK ብለው በመላክ መቄዶንያን ይርዱ። ዲያቆን ሄኖክ ኃይሌ፣ ጥር 2 2017 ዓመተ ምህረት። ይቆየን።